ወድቆ መነሳት። ቤተሰቦች እንዴት ናችሁ? ሁላችንም ባንፈራ ደስ ይለናል። ባንጨነቅ እኮ ደስ ይለናል። ባንሳሳት፣ ባንወድቅ፣ ባንጎዳ ደስ ይለናል። ሕይወት ግን ለጥ ያለ ሜዳ አይደለም፣ ዳገት አለው። ፍርሃት ለከበበን፣ ጭንቀት ለያዘን፣ የጠበቅናቸው ነገሮች በምንፈልገው መንገድ አልሄድ ላለን ምንድን ነው ማድረግ ያለብን? መጪውን ጊዜ ለስራችን፣ ለትምህርታችን፣ ለፍቅር ግንኙነታችንና ለትዳራችን ምርጥ የምናደርገው እንዴት ነው? ብንወድቅ እንኳን መልሰን የምንነሳው እንዴት ነው? በጣም ከባድ ጥያቄ ነው። ግን ሕይወታችን ላይ ለውጥ የሚፈጥሩ፣ ነፍስ የሚዘሩ የሚገርሙ ሐሳቦችን አጠር አጠር አድርጌ አወራችኋለሁ። አብራችሁን ቆዩ። የመጀመሪያው ወይ ትምህርት ነው ወይ በረከት ነው። አንድ በጣም የምትፈልገው ነገር ከተሳካ በረከት ነው፣ በጣም ደስ ይላል። ካልተሳካ ደግሞ ትምህርት ነው። ይሄ የሰውን ሕይወት ከፍም ዝቅም የሚያደርግ አመለካከት ነው። አሁን መራመድ የቻልከው እኮ ያኔ ልጅ እያለህ ብዙ ጊዜ ስትወድቅ መልሰህ ስለተነሳ ነው። የትኛው ልጅ ነው እኔ አሁንስ መረረኝ፣ መውደቅ ሰለቸኝ፣ ባልራመድስ ቢቀርብኝስ ብሎ መራመዱን ያቆመው የትኛው ልጅ ነው? አየህ፣ መውደቅ መነሳት ተፈጥሯዊ ነው። ማመን አለብህ። እንደውም ከትልቁ ስህተትህ ነው ትልቁን ትምህርት የምትማረው። ስህተቶችህን ወይ ውድቀቶችህን አትርሳቸው፣ ግን ወደ ኋላ እንዲጎትቱህ አትፍቀድላቸው። ከሁሉ በላይ ግን አንድ ነገር አትርሳ። በሕይወትህ ምንም ነገር ከገጠመህ ወይ ለበረከት ነው ወይ ደግሞ ለትምህርት ነው። ስህተትን አትፍራ። ሁለተኛው ካልጠነከርክ ማንም አይፈልግህም። የሆነ ነገር እየሞከርክ ሰዎች ከሳቁብህ፣ ከተቹህ፣ ከሰደቡህ፣ ዝቅ አድርገው ካዩህ የእነሱን ትኩረት መሳብ የሚችል ለውጥ ውስጥ ነህ ማለት ነው። አየህ፣ ስትሞክር አይን ውስጥ ትገባለህ። ሰዎች አርፎ የተቀመጠን ምንም የማያደርግን ሰው ዞር ብለው አያዩ። አየህ፣ እየሞከርክ ስለሆነ ነው የተሳሳትከው። የተተቸኸው የሆነ ነገር እየጣርክ ስለሆነ ነው። ዴል ካርኒጌ የሞተን ውሻ ማንም እንደማይደበድብ እወቅ ይለናል። ፍቅረኛ ትልቅ ቦታ የምትሰጥህ እሷ ብትኖርም ባትኖርም በራስህ መቆም እንደምትችል ካሳየሃት ነው። አየሽ፣ በዙሪያሽ ያሉ ሰዎች የእነሱ ጥገኛ ከሆንሽ አያከብሩሽም፣ ቦታ አይሰጡሽም። ያለ እነሱ መቆም እንደምትችይ በራስ መተማመን እንዳለሽ ካሳየሻቸው ግን ያከብሩሻል። ስራ ቦታ ላይ የትም ብትቀጠር survive ማድረግ እንደምትችል፣ መስራት እንደምትችል ካሳየሃቸው ትልቅ ቦታ ይሰጡሃል። በዚህ ውስጥ ግን ትሳሳት ይሆናል፣ ትወድቅ ይሆናል። ነገሮች ባልጠበቅከው መንገድ ይበላሹ ሊሆን ይችላል። እንደዛም ቢሆን ግን ብቻህን መቆም አትፍራ፣ መታገል አትፍራ። እንደዛ ከሆነ ሺህ ጊዜ ብትወድቅ እንኳን መልሰህ ትነሳለህ። አትርሳ ወዳጄ፣ ካልጠነከርክ ማንም አይፈልግህም። ሶስተኛው ራስ ላይ አተኩር ይባላል። ወድቀህ መነሳት የምትችለው ራስ ላይ ካተኮርክ ነው። ብዙ ሰዎች ደስተኛ መሆን ያቃታቸው ትኩረታቸው ሌላ ሰው ላይ ወይ ሌላ ነገር ላይ ስለሆነ ነው። ሰውየው ቁልፍ ጠፍቶበት ቦግ ያለ የመንገድ መብራት ስር አጎንብሶ ይፈልጋል። ከዛ አንድ መንገደኛ መጥቶ አብሮት ማፋለግ ጀመረ። ትንሽ ቆይቶ መንገደኛው እኔ ምልህ ቁልፉን ግን እዚህ አካባቢ ነው የጣልከው ሲለው ሰውየው አይ አይደለም፣ እሱማ የጠፋብኝ እዛ ጨለማ ውስጥ ነው፣ ግን ለመፈለግ የሚመቸው እዚህ ብርሃን ጋር ስለሆነ ነው አለው። ምስኪን ቁልፉን መቼም አያገኘው። አንተም በሕይወት ውስጥ ያልጠበቅከው ነገር ሲፈጠር መፍትሄውን ከሌሎች ሰዎች አገኛለሁ ብለህ እየጣርክ ከሆነ ከዚህ ሰውዬ በምንም አትለይም። መፍትሄው ያለው አንተ ጋር ነው። የትም አትሂድ። የገጠመህን ነገር ለመርሳት ከውጫዊ ነገሮች ጋር መባከኑን አቁም። ቁጭ በልና ከራስህ ጋር ተነጋገር። እንዲህ ተፈጥሯል፣ እንዲህ ሆኗል፣ እንዲህ ማድረግ አለብኝ በል። ሰዎችን፣ ሁኔታዎችን መቀየር አልችልም በልና ተቀበል። መቀየር የምችለው ራሴን ነው በልና ራስ ላይ አተኩር። ይሄንን ጥፋት ደግሜ እንዳልሰራው ምንድን ነው ማድረግ ያለብኝ በልና ቁጭ ብለህ ገምግም። ለምሳሌ ቢዝነስ ከሆነ የተበላሸብህ በስሜት ገብቼ በትንሽ መረጃ ተነሳስቼ ይሆናል የጀመርኩት በልና ራስህን ፈትሽ። ትምህርት ከሆነ ያጠናን ስልት ይሆናል። የፍቅር ግንኙነት ከሰዎች ጋር ተጋጭተህ ከሆነ ያንተ የመግባባት ክፍተት አቀራረብህም ሊሆን ይችላል። አየህ፣ ራስ ላይ የምታተኩረው አብዛኛው ችግር በአንተ ምክንያት ስለሆነ አይደለም፣ ግን መቀየር የምትችለው ራስህን ብቻ ስለሆነ ነው። ያለህ አማራጭ እሱ ነው። ራስ ላይ አተኩር። አራተኛው በከንቱ አትጨነቅ ይባላል። ከምናስባቸው ብዙ ክፉና መጥፎ ሐሳቦች መካከል አብዛኞቹ እውነት አይሆኑም። እውነት ቢሆኑማ እንደዚህ ቁጭ ብለን እንኳን አናወራም ነበር እኮ። በከንቱ ነው የምንጨነቀው። እንደውም አንድ ፈላስፋ እንዲህ ብሎ ይጠይቃል። ችግር አለብህ ይለናል። አይ የለብኝም ካልከው አትጨነቃ ይልሃል። አዎ ችግር አለብኝ ካልከው ደግሞ እሺ ያንን ችግር ማስተካከል ትችላለህ ይልሃል። አዎ ማስተካከል እችላለሁ ካልከው አትጨነቃ ማስተካከል ከቻልክ። አይ ማስተካከል አልችልም ካልከው ደግሞ አሁንም አትጨነቅ፣ ምክንያቱም የማትቀይረውን ነገር ተቀበል ይለናል። ስለዚህ የምትቀይረውን ሳትጨነቅ ቀይረው፣ የማትቀይረውን ደግሞ ሳትጨነቅ ተቀበለው። በከንቱ መጨነቅ አቁም ወዳጄ። አምስተኛውና የመጨረሻው በእምነትህ ጠንክር ይባላል። እምነቱ ላይ ጠንካራ የሆነ ሰው አይፈተንም፣ አይወድቅም፣ አይሳሳትም ማለት አይደለም። ግን ቢወድቅ እንኳን እንደ አዲስ መልሶ መነሳት ይችላል። ጫናዎችን መቋቋም ይችላል። አንዳንዴ ከራስህ አሳልፈህ ለፈጣሪ የምትሰጣቸው ጉዳዮች መኖር አለባቸው። ለምሳሌ የጓደኛ ቤት ሄደህ ልትገባ ስትል ኃይለኛ ውሻ እየጮኸ ቢያስጨንቅህ አላስገባ ቢልህ ምንድን ነው የምታደርገው? ስልክህን አውጥተህ ትደውልለትና ለጓደኛ በርህ ላይ ቆሜያለሁ፣ ውሻ እያስቸገረኝ ነው፣ ውጣና አስገባኝ ትለዋለህ። ጓደኛህ መጥቶ ሽፋን ሰጥቶ የውሻውን ጩኸት ጸጥ ብሎ ያስገባሃል። የውሻው ጩኸት የዚህ ዓለም ችግር፣ የዚህ ዓለም ሐሳብ፣ የዚህ ዓለም ፈተና ነው። ጸጥ የሚያደርግልህ ደግሞ ፈጣሪ ነው። ለጓደኛህ እንደደወልክ እንደነገርከው ለፈጣሪ ንገረው። ለፈጣሪ አሳልፈህ ስጠው። እሱ ጸጥ የማያደርጋቸው ችግሮች የሉ። አንዳንዴ አንተ መቀየር የማትችለው፣ ልትሸከመው ልትቋቋመው የማትችለውን ነገር ለሱ ማስረከብ አለብህ። ብዙ ሰው ሃይማኖት አለው፣ እምነት ግን የለውም። ስለዚህ አብዝቶ በማይቀይረው ነገር ይጨነቃል። ስትጨነቅ ደግሞ መስራት የምትችለውን እንኳን አትሰራም። ይጋረድብሃል። የሆነ ነገር እስርስር ያደርግሃል። ማመን ማለት እኮ በቃ አሳልፈ መስጠት ነው፣ መልቀቅ፣ ዝም ብለህ መተው ማለት ነው። ለምሳሌ መሬትን ስትረግጣት እንደው ታሰምጠኝ ይሆን ትውጠኝ ይሆን ብለህ እየተጠራጠርክ አትረግጥም። አምነህ በሙሉ ልብህ ነው የምትረግጠው። አንዳንድ ችግሮችን ከራስህ አሳልፈህ ለፈጣሪ መስጠት መለማመድ አለብህ። በቃ እሱ ጸጥ ያደርጋቸዋል፣ እሱ ያስተነፍሳቸዋል። ከራስህ አሳልፈህ ስጥ። እምነት ላይ ጠንክር ወዳጄ። ወድቆ የሚነሳ ሰው እምነቱ መጠንከር አለበት።
ቤተሰቦች፣ ካወራኋችሁ ከአምስቱ መፍትሄዎች መካከል ማለትም ወይ በረከት ወይ ትምህርት፣ ካልጠነከርክ ማንም አይፈልግህም ከሚለው፣ በተጨማሪ ደግሞ ራስ ላይ አተኩር፣ በከንቱ አትጨነቅ እና እምነት ላይ ጠንክር ከሚሉት መፍትሄዎች መካከል የትኛው ተመቻችሁ? የትኛውን ወደዳችሁት? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁን ስለቆያችሁ፣ ስላደመጣችሁኝ፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ።